መጥቼ እሷን ወይ ምን እያልሽኝ ያለሽው?
ይኸውልህ እኔ አብሮ አደጌ ነው ሮባ ማለት ነው። አንድ ግቢ ውስጥ ነው የምንኖረው። ስለ መቅደስ ደግሞ መቅደስንም እሱ እንዳስቀመጣት ምናምን ብዙ ነገር ነግሮኛል። እሱንም አውቃለሁ።
የቤት ኪራይ ምናምን ተከራይቶ ምናምን ገንዘብ እየሰጣት ከቡታጅራም ያመጣት እሱ።
አዎ፣ እንደዛ ብሎ ነግሮኛል ባለፈው። እንደውም እኔ ዝም ብዬ ውሸቱም ነገር ምናምን መስሎኝ ጸጥ አንድ ግቢ ውስጥ አንድ ላይ ነው የምንኖረው።
የት ነው የምታውቀው አንቺ ማለት? ስለዚህ ቤተሰቦቼ ማለት ነው ዛሬ መቅደስ ትናንትና የዋሸችው ነገር ነበረ። ያ ምንድን ነው የዋሸችው ነገር? ከእኔ ጀርባ ለእኔ ብር የሚከፍለኝ ሰው አለ፣ ግን አብርሽ ያንን ነገር ልነግርህ አልችልም ብላ ለሚዲያ ላይ ተናግራ ነበረ። ብር የሰጠኝ እሱ ነው። ከቡታጅራ ድረስ አምጥቶኝ እዚህ አስቀምጦኝ ገንዘብ እየሰጠኝ፣ ነገር ግን እናንተን ለማጣላት እኔን የሚረዳኝ ሰው የሚደግፈኝ ሰው አለ ብላ ነበር።
ሩታና አብርሽን ያጣላኋቸው እኔ ነኝ። ለመቅደስም እኔ ነኝ ብር ከፍዬ እያኖርኳት ያለሁት፣ የከፈልኳትም እኔ ነኝ። እንደዚህ ብላ እንድታወራ ብሎ ለራሱ በራሱ አፍ ነው ለእኔ ነገረኝ። ስለዚህ ይህንን ነገር ደግሞ ይፋ እንዲወጣ አደርገዋለሁ።
የሩታ ወንድሞች ነው እንደዚህ ያሉሽ?
አዎ፣ ሮባ ማለት ነው። እንደዛ ብሎኛል።
ለአንቺ?
አዎ፣ ለእኔ።
ዛሬ ያለሁት እንግዲህ መሀል አዲስ አበባ ነው የመጣሁት ማለት ነው። የነሮባ እቤት ጋር መጥቼ
አብርሽ ግን ማለት ነው በጣም የዋህ የዋህ ነህ ስትባል ማለት ነው በህይወትህ በራስህ ህይወት እየፈረድክ መሆኑን እወቅ። ምክንያቱም መቅደስ የሆነ አሁንም ሴራውን አልጨረሰችም። ገባህ አይደለ? ስለተነቃባት ጓደኞች ስለተረባረቡ አዎ ልጁ የኔ አይደለም ከጀርባዬ ግን ሌላ ሰው አለ ብላ ነው የመጣችው። እና ልጁን ተቀበለ። ምን ስለሆነ ነው የምትቀበላት? እንደዛ አይነት እኮ ለልጁ ልጅቷ እኮ ለልጁ ብታስብ ወይንም እንዳንተ YouTube ከፍታ ልጁን ማሳደግ ብትፈልግ ኖሮ ልጅቷ በማንም በምንም ብላ ፈልጋ ማለት ነው። ህፃን ልጅ አይደለችም። የአንተን ስልክ ቁጥር ቤተሰቦች ጋር ብትሄድ የአንተን ስልክ ቁጥር ተቀብላ አይደለም አንተ እንደዚህ አይነት ነግራ ስምህን አጥፍታ ትዳርህን አፈናቅላ ህይወትህን አበላሽታ ህይወትህን ምስቅልቅሉን አውጥታ ይቅርና በዝም ብላ አፈላልጋ ብትመጣ አንተን አታ አይደለም ብታጣ ብታጣ የቤተሰቦቹ ቤት አሳዩ ብላ የቤተሰቦችን ቤት ብትሄድ አታ አይደለም። እንደዚህ እንደዚህ ነው እርዳኝ፣ እንደዚህ ተቸግሬ ነው ልጁን እኔ ነው የማሳድገው። ማሳደጓ ጎበዝ ናት፣ አሳድገው ከሆነ በጣም ጀግና ናት። ግን እኔ የምለው እርግጠኛ ነኝ አሁንም ልጅቷ የሆነ ሴራ አለ። ምክንያቱም ትላንትና እንደነገርኳችሁ እኔ የሰማሁት ማለት ነው ከጀርባው አሁንም ሌላ ሴራ አለ። ልጁን ሰርቀው አብሮሽን ወንጀል ውስጥ ለማስገባት ነው የፈለጉት። ምክንያቱም ከሀገር እንዲሄድም አርገን ነበር፣ አልሄዱም። ስለዚህ ወንጀለኛ መሆን አለበት፣ በወንጀል መቀጣት አለበት ነው የተባለው። እና ለምን እንደሆነ ለምን ይህን ያክል እንዲሄድ ካልገባኝም። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብዙሀን ቻናል ቤተሰቦች እንዴት እንዴት አላችሁልኝ? ያለው እግዚአብሔር ይመስገን። እናንተም ሰላማችሁ ብዝት ትርፍ ይበል። የኔ ጉዳይ like፣ subscribe ያደርጋችሁ አበረታቱን። እንግዲህ እንዳያችሁት ትላንትና ውድ ቤተሰቦቼ መቅደስ አብርሃምን ጠርታ ልጁ እንዲቀበላትና ልጁ እንዲያሳድግላት ነው። መግቢያም ላይ አይታችኋል። ልጅቷ ከጀርባዋ ሰው አለ ብላለች። አሁንም እሱ ነው እየገፋፋት ያለው፣ ልጁን እንዲቀበልሽ አድርጊ፣ ልጁን እንትን እንዲልሽ አድርጊ እያላት ያለው እሱ ነው። ገባችሁ አይደል? አብርሽን ወንጀለኛ ለማድረግ እና የሆነ ራርቶ ሆስፒታሉን ከወንጀል ለማስመለጥ እሱንም በቃ የሩታ ወንድሞች እንደሆኑ ነው። ከዛ ሲቀጥል ደግሞ ሩታ እንዳለችው ልጁን አምና ከተቀበልክ መታ ሩታ ጋር ታርቃችሁ ችግሩ ሳይፈታ ሩታም አምናበት ሳይሆን የምትቀበለው በራስህ በቃ ለምን እሷ እኮ እንደዛ ነገር ብትፈልግ እኮ የአንተን ህይወት ከማበላሸት በፊት መታ እንደዚህ እንደዚህ ነው ብትል እምቢ ትላታለህ? እምቢ አትላትም። So ምን አለ ከጀርባ እንደዚህ የምታደርገው ለምንድን ነው? መቼም ልጁን ባለህበት ይዘኸው አትዞርም። ስራ አለ፣ ብዙ ነገር አለ። የዛን ጊዜ ልጁ ቢጠፋብህ ምን ልትል ነው? ልጅቷ ብትፈልግ እሷ እኮ አንተ እንድትቀበላት ወክል የአንተን ህይወት ማበላሸት አያስፈልግም። የአንተን ስም ማጥፋት አያስፈልግም። ዲኤንኤ ድረስ ሄዳችሁ ዲኤንኤ መቀየር አያስፈልግም። ምን ሆናችሁ ነው? ለምንድን ነው የማነቀው? ለምንድን ነው የማነቀው? አብርሽ በጣም የዋህ ስለሆንክ ለምን አታለቅስም? ደም አታለቅስም? እኔ ህፃኑ ላይ አይደለም ያልኩት፣ ይቅርታ አድርጉልኝ። እኔ ህፃኑ የአብርሃም በግ ነው።
አይደለም ይሄንን ህፃን ልጅ ቀርቶ ሌላም አንጥተው ቢሰጡህ እንደምታሳድግ እርግጠኛ ነኝ፣ 100% ማለት ነው። ግን ይሄ የመጣችበት አካሄዷ ልጅቷ የሆነ ከጀርባዋ የሆነ ሴራ አለ። ምክንያቱም አንተ እና ሩታ ማለያየቱ አስፈላጊ አይደለም። እሷ ለልጇ አስባ ከሆነ አፈላልጋ እንደማንም እንደምንም ብላ የሰው ህይወትም ከምታበላሽ ስምም ከምታጠፋ ያን ያክል ግርግር ከምትፈጥር መታ በጓደኞቹ እንደዚህ እንደዚህ ነው ምንድን ነው ያለህ ሩታና አንተ አታስታውስም እንዴ? ተሩታ ጋር ኪያ መጥቶ አይንህን ፍጥጥ አድርጋ ልጅ አለ ከኔ የደበቅከው ምንድን ነው? ምንድን ነበር የደበከኝ? እውነቱን ተናገር፣ እስከዛሬ ከኔ የተደበቀ ብለው እኮ ምንም ጥለው ነው አይደል የወጡት። ኪያ ራሱ እቤት መጥቶ ለምን አንተ የሀገርህ ልጆች ህይወት ግን እያበላሹት እንደሆነ ለምን አይገባህም? በጣም የዋህነቱ ዘመኑ ማለት ነው። በነገራችን ላይ እኔ አብርሽ ለምን የዋህ ሆን አይደለም፣ ግን ህይወቱን አበላሽታ እንትኗን አበላሽታ በዛ አልሳካ ሲላቸው ሩታ እንዳለችው አስፈራርታችኋል ነው የኔ ልጅ ነው ብለሽ ልጁን እኔ ያሳድገዋለሁ በይ ብላችሁ አስፈራርታችኋል ነው ብልሃት ነው ማለት ነው። ይሄ እንደዚህ ከሆነ ነው በቃ ሩታ እንዳለችው ነው። ልጁን ከተቀበልክ ስምህን አጥፍታ ህይወትህን አበላሽታ ትዳር ማለት እኮ ትዳር ማለት የተከበረ ነው በመጽሐፍ ቅዱስ ራሱ ማለት ነው። እንዴ አንተ ሞኝ ነህ እንዴ? እኔ ልጁ ይሄን ያልኩበት ምክንያት ውድ ቤተሰቦቼ እኔ ልጁን ጠልቼ አይደለም፣ ልጁን ለምን ተቀበል አይደለም። ልጁን ይቀበላት ችግር የለውም። ግን ልጁን አሰርቀው አብርሃምን ወንጀል ውስጥ ለማስገባት ነው። በቃ ቅስሙን ለመስበር ነው የፈለጉት። በቃ በብዙ ነገር ለፉ። ልጁ ምንም አልመሰለውም። ገባችሁ አይደል? ልጁም አምጥታ ሰጠችው፣ ምንም አልመሰለውም አይደለም። ሲጀመር እናንተ እንዴት ነው መጀመሪያ ነፂ መታ ነፂ የኔ ፍቅረኛ ነበረ ሄደው ዱባይ ተጋባን ሰርጋችንም በእንትናለን። ከዛ መታ ደግሞ ሩታ እርጉዝ ነኝ ስትል ነው አይደለ? አብርሽ የኔ ፍቅረኛ ነው ብላ መጣች አይደለ? መጣች። ምን ሆነ? ምንም። ከዛ እሷንም ማመነች ሩታ። ከዛ ደግሞ የእሷ ሳያበቃ ልጅ አለኝ ብላ መጣች። ነፂ ልጅ አለኝ ብላ መጣች። የእሷ ምንድን ነው ልጅ የላትም። ምንድን ነው የአብርሽን ህይወት ማመሰቃቀል ነው የፈለጉት። አሁን ደግሞ ይቺ የዛች ሳያበቃ ይቺ መታ ልጅ አለኝ ትክክለኛ ልጅ አለው። እንግዲህ ኪያ ተብዬው የነፃነት ልጅ የአብርሃምም አይደለ የማንም አይደለ፣ ግን አብርሃም ትክክለኛ ልጅ አለው ብለው ነው የመጡት። ወይናት እንዴ ለምን አትነቃም ነው? እኔ ለምን አትነቃም ነው እንዴ? ለምን ቤተሰቦች እነ ብዙ አይመክሩህም እንዴ? ብዛትም ደግ ስትሆን በቃ እንትን ካለ ልጁን ትውሰድና አዲስ አበባም ይሁን የትም ይሁን የራሷ ዘመዶች ከቁጭ ታርግና ዘመድ አላት ብለዋል። እስከ ዛሬ የተቀመጠችበት ሰው የምትረዳትን እርዳት። እኔ ልጁን ተቀበል ብዬ ልጁን አንተ ጋር ይሁን ቢሆን ደስ ይለኛል። ይሄ ሕፃን ልጅ ምንም በማያውቀው ነገር ነው፣ ግን አንተን ወንጀል ውስጥ ሊያስገቡ ነው። ገባህ አይደለ? ስለዚህ መንቃት አለብህ። ንቃ። እስከ መቼ ነው የዋህነት? እስከ መቼ ነው ጅልነት? ልጁን ራሱ ሰጥታት ትሄድም ትቅርም ትቅርም በቃ ሰራተኛ እንትን ከምትል የምትረዳትን እርዳትና ቡታጅራም ላይ ይሁን አዲስ አበባም ይሁን የሆነች ትንሽ የክፍል ቤት ለሷና ለሱ ዩቱብን ክፈትላትና እየሰራች ማለት ነው። ዩቱቡንም እየሰራች ልጁን ይዛ ራሷ እንዳሳደገችው ራሷ ይዛ ትቆይ። የምትረዳትን እርዳት። ቡታጅራ ባትሄድ እዚሁ ማለት ነው እንጂ እኔ ልጁን ይዘህ ራስህ ጋር ይዘህ የበለጠ ልጅቷንም ማስፈራርታን ነው ዲኤንኤው አልተቀየረም ነው የምትለው ሩታ እዚህ ጋር። ሌላው ደግሞ ሲቀጥል ማለት ነው አንተ ማድረግ የነበረብህ በስም አጥፊነት የሩታ ወንድሞችንም እሷንም ሆስፒታሉንም መክሰስ አለብህ። ለምን ማንነት ግን አሳያቸው። ሁሌ የዋህነት ምንም አይሰራልህም። እንደ ያም ትንሹም ትልቁም እየመጣ ሲጫወትብህ አንተ ዝም ብለህ ራስህን ትፈቅዳለህ? በስተጀርባ ሌላ ሰው አለ፣ ልጁን ይገልብኛል። ምን ለምን ልጁን ስጭ ስላላል ነው። ልጁን ስጪው። ልጁን ከሰጠሽ እኛ ሌላ የሆነ ምክንያት እንፈጥራለን ልጁን ሰርቀን ስላላት ነው። ልጅቷ በጣም መሰሪ ናት። ልጅቷ ለልጁ ብታስብ ኖሮ እንደዚህ አይነት ጣጣ ውስጥ አትገባም። በጣም መሰሪ ናት ልጅቷ። እኔ ይቅርታ አድርጉልኝ። እኔ ስላሳደገችው ደስ ብሎኛል፣ ግን እንደዛ አይደለም። ልጅን አሳድጉልኝ ስትል አይደለም አብርሃም የኢትዮጵያ ሕዝብ ይሄን ልጅ ማሳድገው ነው እርዱኝ ብትል ማንም ይረዳታል። አረብ ሀገርም ባትሄድ እንደነሱ ከልጁ ጋር እየሰራች ልጁን ማሳደግ ትችላለች። አብሮሽም እንደገና ይረዳል ነበር። በእንደዚህ በመጥፎ ነገር በሴራ መንጣት አያስፈልጋትም ነበር። ገባችሁ አይደል? ስለዚህ ከጀርባዋ ብዙ ነገር አለ። አንደኛ አብርሽ ብዙ ሆስፒታሉን እንዳይከስ እንዲከስ በስም አጥፊነት ብላ ስላለች እህቶቹ እሷ ያንን አወሳስባ ሆስፒታሉ እንዳይከሰስ ነው የሩታ ወንድሞች አይደሉም አለኝ። ብዙ ብዙ ከጀርባ ብዙ ነገር አለ። እውነቱን ስነግራችሁ ብዙ ነገር አለ። ምን አለኝ ትሉኛላችሁ? ምክንያቱም አብርሃምም የዋህነቱን አብዝቶታል። ሁለቱ በቃ ሩታም ምን እንጃ ለእነሱ ትዳር ማለት ምን ማለት እንደሆነ ባይገባኝም ማለት ነው። እና ውድ ቤተሰቦቼ እንደ ራሴ የግል ምክር ነው የምነግራችሁ ማለት ነው። በራሴ አስተሳሰብ የሰማሁትንም ያየሁትንም ማለት ነው። እሱ በቃ እያለቀሰች በእንባ የእሱ ማሳመን ነው የፈለገችው አምኖ እንዲቀበል በጣም የዋህ እንደሆነ ስለሚያውቁ። ሲጀመርም እኮ ልጁን ምንም ቢሆን ልጁ ራሱ ቢሆን እኮ አምና የሰጠችው አብርሃም በጣም የዋህና ጅል እንደሆነ ስለምታውቅ ነው እግዚአብሔርን። እና ስለዚህ ውድ ቤተሰቦቼ ይሄን ይመስላል። Like፣ subscribe እያደረጋችሁ አድርሱልኝ። የዋህነቱን አያብዛ። ልጇን ተያዝ፣ የሚረዳትን የቤት ኪራይም ሆነ የሚያስፈልጋትን ነገር ያደርግላት። በውጭ ነው የሚለው። ምክንያቱም ቢሰረቅ ራሱ ልጁ አይሰርቁትም። ሲጀምር እሷ ጋር ከሆነ አይሰርቁትም። አሁን መስረቅም ልጁን ወንጀል ውስጥ ማስገባት የሚፈልጉት አብርሽን ስለሆነ እና ይህን ይመስላል። ውድ ቤተሰቦች ወዳችኋለሁ። ሰላማችሁ ብዝት ትርፍ ይበል። የኔ ውድ ውድ ቤተሰቦች ሀገራችንን ሰላም ያድርግልን።